በኢትዮጵያ የተለያዩ ግጭቶች፣ አለመግባባቶች ሲፈጠሩ፣ ሕዝብ ሲጉላላ፣ በቃ ሁሉም ቦታ ላይ በቻሉት ሁሉ የእርዳታ ጉዳዮችን አሰባስበው በመላክ ይታወቃሉ ያሬድ ሹመቴና ጓደኞቹ።
አዎ።
እስኪ ደወል አድርገናል። አሁን ደግሞ ምን አዲስ ነገር አለ?
ሰላም ያሬድ፣ እንዴት ዋልክ? Hello፣ እንዴት ዋልክ ያሬድ?
Hello፣ እንዴት ናችሁ?
አለን አለን፣ ሰላም ውለሃል?
እግዚአብሔር የተመሰገነ ይሁን። ሰላም ናችሁ?
ድምፅ ደህና ነው ያሬድ?
ድምጼ ትንሽ bass በዛበት።
ዘፍኖ ያደረ አቀንቃኝ አይነት ድምፅ።
እንደዛ ነው የሚመስለው። ብርድ መጥቶ የነበረ ሰሞኑ፣ አሁን ግን ደህና ነኝ። አሁን በጣም ለውጥ
አዎ ደህና ነው። አይ ለማውራት ያህል ይሆናል።
እውነት ነው፣ እውነት ነው።
የት ነው ያላችሁት? አሁን ጉዞ አድዋ አብራቸው እንደሆነ እገምታለሁና የት ደርሳችኋል?
ለመረጃ በቂ ነው። ዛሬ ወደ አርማንያ የምትባል ከተማ አለች። ወደ 210 ኪሎ ሜትር ርቀት ነች ከአዲስ አበባ። ከጣርማ በር ቀጥሎ የምታገኘው ነው። አሁን ቅዝቃዜው አልቆ ወደ ሙቀቱ ለመግባት ወይና ደጋው ላይ ነው ያለ ነው።
ቅዝቃዜ ውስጥ ሆነና ብርድም የመታ።
አዎ በጣም እንደ ዘንድሮ አይነት ቅዝቃዜ እኔ አይቼ አላውቅም። ባለፉት 8 ዓመታት በዚህ ልክ ቅዝቃዜ ኖሮ አያውቅም።
በጣም ነፋስም አለ።
ከባድ ነው፣ ንፋሱ ከባድ ነው። ደመና የለም፣ ጥርት ያለ ሰማይ ነው። ግን በቃ በጣም ከባድ ንፋስ፣ ንፋሱ ደግሞ ቀዝቃዛ ነው። ሰውነት ቆዳህን ሳይሆን አጥንትህን የሚሰማ ብርድ ነው ያለው ዘንድሮ።
ኦ አይዞን እንግዲህ በተለይ አሁን በእቅዳችሁ መሰረት እየሄዳችሁ ከሆነ እንዳልከው ከቅዝቃዜ ወጥታችሁ ደግሞ ወደ ሙቀቱ ልትገቡ ነው ማለት ነው።
በቃ ከነገ በኋላ ሙቀት ነው። አሁን እስካሁን ሲደራረቡ የነበሩ ልብሶች በሙሉ ይወልቃሉ ማለት ነው።
አይ ጥሩ።
ቅድም ያልካት ከተማ ግን የአውሮፓ ውስጥ ያለች ከተማ ነው የምትመስለው ስሟ።
አርማንያ እውነት ነው።
አርማንያ አይደል?
የት አካባቢ? 200 ኪሎ ሜትር ከአዲስ አበባ።
200 ኪሎ ሜትር ላይ ርቀት ነው የሚገኘው። ልክ ከጣርማ በርን ጨርሰ ዋሻዎቹ አሉ አይደለም? እንግዲህ ወደ ደሴ መንገድ የሚሄዱ ሰዎች በብዛት ያውቋቸዋል።
አዎ
ዋሻዎች አሉ፣ በጣሊያን ጊዜ የተሰሩ ዋሻዎች። እነሱን ካለፍክ በኋላ መጀመሪያ ደብረ ሲናን ነው የምታገኘው። ከደብረ ሲና ቀጥሎ አርማንያን ታገኛለህ። የተራራው አጋማሽ ላይ ማለት ትችላለህ። ተራራማውን ቦታ ጨርሰህ ወደ ቆላው ልትወርድ ስትል ሸዋሮቢትን ከማግኘት በፊት የምታገኛት ከተማ ነች። በጣም የቆየች ከተማ ነች። አርማንያ እንግዲህ የአርሜኒያ መታሰቢያም እንደሆነች እና እዛም አካባቢ በርካታ እንቅስቃሴዎች ይደረጉበት የነበረ ታሪካዊነትም ያለው ከአርማንያ ሕዝብ ጋር ታሪካዊነትም ያለው ስለሆነ ከተማዋም በዛ ነው መጠሪያ ያገኘችው።
የዘንድሮውን ጉዞ እስካሁን ከተደረጉት ጉዞዎች ምን ለየት ያለ ያደርገዋል? ምንስ ነገር አጋጠማችሁ? እስካሁን ባለ ጉዞ ሂደት ስገመግመው እንዴት ነው የተጓዦችስ መንፈስ?
እንግዲህ የዘንድሮ ጉዞ በጣም በብዙ ነገር ይለያል። እንግዲህ አንዱ በጸጥታ ስጋት ውስጥ ሆኖ መጓዝ ቀላል ነገር አይደለም። ራሱ የአድዋ መንፈስ ጋር መጠጋት የሚያክል ነው ማለት ይቻላል። ስለዚህ እሱ ቀላል ነገር አይደለም። የተጓዦች ብዛት በራሱ በጣም ቀላል ነገር አይደለም። አንዳንዱ ቦታ ላይ ከ100 ሰው በላይ ምግብ አዘጋጅቶ ለማቅረብ የሚያስችል ምግብ ቤት ማግኘት በጣም ከባድ ነው። ስለዚህ እንዲህ አይነት ችግሮች አሉ። ግን ቢሆንም በጣም በጥሩ ሁኔታ እየሄድን ያለ ነው። በጥቅሉ ስናየው እስካሁን የመጣ ነው መንገድ በጣም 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 ከዚህ በፊት እንደነበረው ነው። ምንም ለውጥ የለውም። የህዝቡ ማቀባበል በጣም ልዩ ነው። የገጠመን ችግር የለም። ይሄ የቅዝቃዜው ችግር ግን አብዛኛው ተጓዥ ላይ ትንሽ ፈተና ፈጥሯል ማለት ይቻላል። ግን አሁን እየለቀቀ ነው። ብዙ ሰው ደህና እየሆነ ነው ያለው።
የጸጥታው ስጋት ያልከው ጉዳይ እንዴት ነው? እስካሁን በጉዟችሁ ላይ ያጋጠማችሁ ነገር አለ?
እስካሁን በመጣንበት መንገድ ምንም አይነት የጸጥታ ስጋት ችግር የለም። ያው የሚታወቀው ትግራይ ልንገባ ስንል ሊኖር ይችላል ተብሎ የሚገመት የጸጥታ ስጋት ነው። እሱ እኛም እያለን ያለ ነው ምንድን ነው ለእኛ ተብሎ ሳይሆን በአጠቃላይ ለህዝቡም ሰላም ይውረድ ነው፣ ሰላም ይምጣ፣ ህዝባችን ሰላም ያግኝ ነው የምንለው እና እኛም ሄደን ያለውን ችግር አይተን ህዝባችንን ለማገዝ ከጎን ለመቆም ጦርነት የሚካሄድበት ቦታ ላይ ሁልጊዜ ሰብአዊ እንግልቶች እና ኪሳራዎች ሊደርሱ እንደሚችሉ ግልጽ ነው። ስለዚህ ከወዲሁ ደግሞ ማገዝ መቻልም አለብን። ከዛ ቀጥሎም ደግሞ እውነተኛም ድምጽ ሆኖ ለህዝቡ ደግሞ ማገዝ ደግሞ በይበልጥ ባይን ደግሞ ማየት ሁሉን ነገር መልካም ስለሚያደርገው ህዝቡን አስተባብረን አንድ መልካም ነገር ለመስራትም ጥሩ አጋጣሚ ይፈጥርልናል ስለምንል በድፍረት ለመሄድ የወሰንነውም ለዛ ነው። እንግዲህ እዛ ስንደርስ ደግሞ የጸጥታው ጉዳይ ጉዟችንን ማድረግ ያስችለናል አያስችለን የሚለውን የሚሰጠን መንግስት ነው ማለት ነው መረጃው። ስለዚህ ከመንግስት እንጠብቃለን። መግባት ትችላላችሁ ከተባልን እንገባለን ማለት ነው።
ከዛ ጎን ለጎን እንግዲህ በተለይ ኢትዮጵያ ውስጥ የተለያዩ ቦታዎች ላይ ችግር ሲፈጠር እርዳታ እህሎችን፣ ቁሳቁሶችን የማሰባሰብ ስራ ትሰራላችሁ። ከዛ ጎን ለጎን አሁን ወደ ትግራይ የእርዳታ እህል የመላክ እንቅስቃሴም እያደረጋችሁ ነው። ግን የትራንስፖርት ችግር አጋጥሞናል የሚል ነገር ሲሰማ ነበር። ስለሱስ ምን የምትለው ነገር አለ?
በጣም አመሰግናለሁ ጥያቄውን ስላነሳው ሰይፍዬ። እንግዲህ ከ2 ወር በፊት አስቀድሞ ነበር እንቅስቃሴ የጀመርነው። የትኛውም ቦታ ላይ ግጭቶች፣ ጦርነት የሚካሄዱባቸው ቦታዎች ላይ ሰብአዊ እንግልቶች እንደሚደርሱ ግልጽ ነው። ስለዚህ ገና ሁኔታዎች እየሄዱ ወይም ውጊያ እየተካሄደ በነበረበት ወቅት ላይ እንቅስቃሴ ጀምረን ለህዝቡ ጥሪ አቅርበን መሰብሰብ ጀምረን ነበር። በመሀል በተወሰነ መልኩ እንቅስቃሴውን ለመግፋት የማያስችሉ ሁኔታዎች ተፈጠሩ። በተለይም በ art community ው አካባቢ ተጀምሮ የነበረው የእርዳታ ማሰባሰብ ተግባር ላይ የተቃውሞ እንቅስቃሴዎች ነበሩ እና እሱ እኛም ላይ ጥላ ነበረው ራሱን የቻለ። የሆነ ሆኖ ግን በጣም በርካታ እህል ሰብስበን store አድርገን ቆይተን ነበር። ለመላክ በወቅቱ በጣም በርካታ ተቋማትን አነጋግረናል። የመንግስትንም የቀይ መስቀልንም ጨምሮ የትራንስፖርት አቅርቦት ማግኘት አልቻልንም ነበር። በመጨረሻ ላይ በገንዘብ ተከፍሎ ሊወስድ የሚችል መኪና መፈለግ ጀምረን ፈቃደኛ የሚሆን መኪና ማግኘት ሳንችል ረዥም ጊዜ ቆይተን ነበር። በኋላ ቅርብ ጊዜ ደግሞ ለአንድ መኪና እንግዲህ በሙሉ መኪና እንግዲህ ከነተሳቢ የሚጭነው ማለት ነው ወደ 170,000 ብር ሂሳብ ነው ትንሹ ብር ያገኘ ነው ማለት ነው። ይሄ ስናየው ከዚህ ቀደም ከነበረው 4-5 እጥፍ ማለት ነው የገንዘቡ መጠን የጨመረው። ይህን ማድረግ የሚያስችል አቅም ደግሞ ቶሎ ማሰባሰብ አስቸጋሪ ስለነበር ሁለት እንደው በጣም ጥሩ ዜጎች የ200 ኩንታል የሚሆነውን እህል የሚጭን 50,000 ብሩን ከፍለውልን በትላንትናው ዕለት ተጭኖ ዛሬ መኪናው ተንቀሳቅሶ ወደ ትግራይ ተልኳል ማለት ነው። ቀጣይም ብዙ እህሎች አሉ። እነሱ ለመላክ ይህንን የትራንስፖርት ችግር የሚቀርፉልን አሁንም ዜጎቻችን እንጠይቃለን። በተጨማሪ የሀገር ፍቅር ቲያትር ቤት በእድሳት ምክንያት ስለተዘጋ ተጨማሪ እርዳታ ለማሰባሰብ ደግሞ ሌላ አመች የሆነ ቦታ ማመቻቸትም ያስፈልጋል። እኛም እየሞከርን ነው። ግን የኔም ቦታ ምቹ ነው፣ እዚህ ቦታ ብታደርጉ ጥሩ ነው የሚሉም ሰዎች ካሉ እኛ አሁንም ዝግጁ ነን። ስለዚህ እየተጋገዝን ለወገኖቻችን በመድረስ በቻልነው አቅም አንድነት፣ ፍቅር፣ ሰላም ለሀገራችን ለኢትዮጵያ ሁልጊዜ እንዲኖር፣ ሰብአዊነትን እንድናስቀድም፣ ከፖለቲካ ሁሉ እንደው ከአፋችን ከሚለፋበት ከሚደክምበት ፖለቲካ አልፈን ለሰው ልጅ ግን ቅድሚያ የምንሰጥበት፣ ሰብአዊነት የሚሰማን ነገር ሁሉ የምናደርግበት፣ በዛ ደግሞ አንድነት ፍቅራችንን ደግሞ የምናስብበት እንዲመጣ በዚህ አጋጣሚ እኔም አሁንም ጥሪዬን ማቅረብ እፈልጋለሁ።
ያሬድ፣ ምናልባት አሁን ካልከው ቦታ ሊሆን ይችላል ወይ ደግሞ የትራንስፖርት ሁኔታን በተመለከተ የቻልኩትን ላግዝ እፈልጋለሁ ለሚሉ በምን አድራሻ ነው ሊያገኟችሁ የሚችሉት?
በ0901 12 13 14፣ እጅግ በጣም ቀላል ቁጥር ነው። 0901 12 13 14 ላይ ቢደውሉ ማግኘት ይችላሉ፣ እኛን ማግኘት ይችላሉ። ስለዚህ በዚህ ቢያገኙን መልካም ነው።
ስለነበረን ቆይታ እንደተለመደው ከልብ ነው የምናመሰግነው ያሬድ ሹመቴ። በሰላም ሄዳችሁ በሰላም እንድትመለሱ፣ ያሰባችሁት እንዲሳካ እኛም እንመኛለን። መልካም ቀን ብያለሁ።
እግዚአብሔር ያክብርልኝ ሰይፍዬ፣ አመሰግናለሁ። መልካም ቀን ሰይፍዬ፣ አመሰግናለሁ።